ስሜ ብሩክ ግርማ ይባላል። የፈጠራ ባለሙያ ነኝ። ያው የስራ እድል ፈጣሪም ነኝ። በተለያዩ የሙያ ዘርፎች ላይ እሳተፋለሁ። በአሁኑ ሰዓት ደግሞ የተለያዩ የ security ስራዎችን ከመፍጠር ባሻገር እና ከማምረት ባሻገር የሬስቶራንት ባለቤት ነኝ። ማርቲ ልዩ የቤት ምግብ ሬስቶራንት ነው፣ ምግብ ቤት ነው። ይህ ማርቲ ሬስቶራንት እንግዲህ እኔ መጀመሪያ የጀመርኩት ከባለቤቴ ጋር ነው። ከባለቤቴ ጋር ስንጀምረው ለሰዎች service ለመስጠት ነው። ግን ከዛ ውጭ ግን ከ service መስጠት ባሻገር የተለያዩ ግልጋሎቶች ሰዎች እንዲያገኙ ከምግብ ከመመገብ በስተጀርባ ብዙ ነገሮችን የራሴን ፈጠራ ተጠቅሜ ህብረተሰቡን እያገለገልኩኝ ይገኛለሁ። ሆኖም ግን አሁን ላይ አገራችን ላይ ብሎም ዓለማችን ላይ በተከሰተው የዚህ የኮሮና ወረርሽኝ ዙሪያ ላይ እንደ አንድ ዜጋ እኔም በሚዲያ ነው ወደ ሀገራችን ይሄ ወረርሽኝ እንደገባ የሰማሁት። ይህንን ወረርሽኝ መግባቱን እንደሰማው በቀጥታ ያደረኩት ነገር ምንድን ነው? ከመረጃው በመነሳት ያው በእጅ ንክኪ፣ በትንፋሽ እና አንድ ሰው የነካውን እቃ መልሶ አንድ ሰው ነክቶ ሳይታጠብ እጁን፣ አፍንጫውን፣ አፉን እና አይኑን ከነካ በቀጥታ የዛ ቫይረስ ተጠቂ ይሆናል የሚል የጤና ባለሙያዎችን ሀሳብ ሰማው። ያን ሀሳብ ከሰማው በኋላ በቀጥታ እኔ አገልግሎት ሰጪ እንደመሆኔም በዚህ በእኛ በማርቲ ሬስቶራንት ውስጥ ምን ብናደርግ ይሻላል የሚል የተለያዩ ሀሳቦችን አሰብኩኝ፣ ሙከራዎችም አደረግኩኝ። በኋላ ግን ለዚህ መነሻ ሀሳብ ዋነኛው ነገር የዚህ ኮሮና ቫይረስ መከሰት ቢሆንም የመጀመሪያው ይህን ሀሳብ እንዳስብና ይህንን ከእጅ ንክኪ የፈጠራ ስራ እንድሰራ ያደረገኝ በአንድ ቀን ውስጥ ከዚህ በፊት ፈጅተን የማናውቀውን ወይም ተጠቅመን የማናውቀውን ውሃ ለ3 ቀን የምንጠቀምበትን በአንድ ቀን ጨረስን እና ይሄ ነገር እንዴት ይሁን፣ ውሃ አለቀ ብለው የእኔ staff ኦች ነገሩኝ። በኋላ ለዚህ ነገር መፍትሄ ሊሆን የሚችል ነው መጀመሪያ የታሰበው፣ ውሃ ሊቆጥብ የሚችል ነገር ነበር ያሰብኩት። በኋላ ለዚህ ውሃ ሊቆጥብ የሚችል ነገር ኤሌክትሪክ ፓምፕ ማሰብኩኝ። የኤሌክትሪክ ባለሙያ እንደመሆኔም motion detector system ኦችን ማሰብኩኝ። እነዛ ነገሮች ደግሞ አንደኛ ከ cost አንጻር በጣም ውድ ናቸው። አብዛኛው ህብረተሰባችን ደግሞ የሚታወቅ ነው፣ ድሃ ነው፣ የመክፈል አቅም የለውም። Plus ደግሞ በ motion detector እና በኤሌክትሮኒክስ ዘመናዊ ብናደርገው መግዛት የሚችለው ባለሀብቱ ብቻ ሊሆን ይችላል እና ለማንኛውም ሰው አገልግሎት ሊሰጥ አይችልም ብዬ በማሰብ የተለያዩ ሙከራዎችን አደረኩ። ያ ሙከራ ለውሃ ቁጠባ ብዬ የጀመርኩት ሙከራ ለምን ከእጅ ንክኪ ነፃ አይሆንም በሚል ከእጅ ንክኪ ነፃ እንዲሆን የተለያዩ modification ኦችን ተጠቅሜ እጅግ በጣም ቀላል፣ ማንኛውም ሰው በቤቱ ሊሰራው የሚችል በውድቅዳቂ ብረት ነው መጀመሪያ mold ኡን የሰራሁት። እዛው ወርክሾፕ አለኝ፣ የ security ማምረቻ ወርክሾፕ አለኝ። እዛ በቁርጥራጭ ብረቶች ሞከርኩኝና በተለምዶ የምናውቃቸው መጸዳጃ ቤት sink ላይ የሚገጠሙት shut up የሚባሉትን በእነሱ ነው ስራውን የጀመርኩት። በሱ ሞከርኩኝ። በሱ ሞክሬ ጥሩ ሆነልኝ። ጥሩ ከሆነ በኋላ ሌላ ሀሳብ ደግሞ መጣ። ሳሙናውም እንዲሁ በንክኪ ነውና እሱን ነገር አላሰብክበትም የሚል ደግሞ ከጓደኞቼ ሌላ ሀሳብ ሲመጣ እሱንም እንደዚሁ በሁለተኛው ቀን ዲዛይን ሰርቼ የእጅ መታጠቢያውንም የሳሙና መውሰጃውንም ሙሉ ለሙሉ ወደ እግር እንዲቀየር አድርጌ በእግር የመታጠቢያና ሳሙና መውሰጃ በሚል እጆን በእግሮ ይታጠቡ የሚል የፈጠራ ስራ ሰራው ማለት ነው። ያንን ስራ ይሄ ነገር በሚዲያ announce ከተደረገ ከተገለጸበት ማግስት ነው ዲዛይኑን የሰራሁት። በሶስተኛው ቀን ወደ አእምሯዊ ንብረት ጽህፈት ቤት ሄድኩኝ። አእምሯዊ ንብረት ጽህፈት ቤት ሲሄድ ማንም ይሄን ነገር ለማስመዝገብ የመጣም የለም፣ አልነበረም በወቅቱ። ያው ይሄንን ነገር በጣም ተባብረውኝ በአንድ ሳምንት ጊዜ ውስጥ ምዝገባውን ጨርሼ የቅድመ ባለቤትነት መብት ወረቀት ወሰድኩኝ። ያንን ከወሰድኩኝ በኋላ በቀጥታ ምርቱን እንዴት ላከፋፍል፣ እነማን ይመለከታቸዋል፣ በምን አይነት ሁኔታ ልስራ የሚለውን ከባለቤቴ ጋርና እንዲሁም በጣም የሚረዳኝ የባለቤቴ ወንድም አለ አቶ መስፍን ዘርጋ የሚባል፣ ከእሱ ጋር ተመካከርኩበት። ለበጎ አድራጎት ስራ ቢውል ይሄ ነገር more የተሻለ ነው በሚል አስተያየቶች መጡ። ያንን የባለቤቴንም አስተያየት፣ የልጄንም የልጆቼንም አስተያየት እንዲሁም ደግሞ አጋር የሆነኝን የባለቤቴን ወንድም የአቶ መስፍን ዘርጋን አስተያየት በመቀበል በቀጥታ ወደ በጎ ፍቃድ አገልግሎት አዋልኩት ማለት ነው። እና የመጀመሪያው ዲዛይን ሲሰራ ሁለት አይነት ዲዛይን የሰራ ነው። ሳሙና መርጫው ለብቻ፣ የእጅ መታጠቢያው ለብቻ ነበረ። ግን ለአጠቃቀም ብዙ ምቹ አልነበረም። በኋላ ያንን ነገር ስናይ ፈጠራ ምንድነው? ሀሳብ ነው። የመጀመሪያ ሀሳብ ይነሳል። እዛ ላይ ብዙ ሰው comment ይሰጣል። ለመጠቀም ደግሞ የተለያዩ ቦታዎች ላይ ይወሰዳል። ያ ይተችና ይሻሻላል። ያንን ሀሳብ ከሰዎች በመውሰድ በማሻሻል ሳሙናውም ውሃውም በአንድ ላይ ለምን አያልቅም በሚል ወደዛ ወሰድኩኝና አሁን የምትመለከቱትን ሳሙናውን በግራ እግር ውሃውን ደግሞ በቀኝ እግር በቀላሉ ሲረገጥ የሚሰራውን ይህንን ከእጅ ንክኪ ነፃ የሆነ የሳሙና መውሰጃና የእጅ መታጠቢያ ስራ ሰርቼ አገልግሎት ላይ ዋልኩኝ ማለት ነው።
የኮሮና ወረርሽኝን በጋራ እንከላከል። ይህ መልእክት የሚተላለፍላችሁ ከእጆም በእግሮ ይታጠቡ የፈጠራ ስራ ነው። እጆም በእግሮ ይታጠቡ ሙሉ በሙሉ ከእጅ ንክኪ ነፃ የሆነ የእጅ መታጠቢያ የፈጠራ ስራ ነው።
ያው ይህን ነገር የተለገሱ ቦታዎች በቅድሚያ የኩላሊት dialysis ሕክምና የሚሰጥበት የሚኒሊክ ሆስፒታል የሳኒታይዘር የአልኮል መርጫና ከእጅ ንክኪ ነፃ የሆነውን የእጅ መታጠቢያና የሳሙና ማፍሰሻውን ለገስን። ከዛ በመቀጠል ለልደታ ክፍለ ከተማ ፖሊስ መምሪያ እንዲሁም ደግሞ ለልደታ ክፍለ ከተማ ፖሊስ መምሪያ ሕክምና መስጫ ተቋም ክሊኒክ፣ ለልደታ ቤተ ክርስቲያን ለሃይማኖት ተቋም፣ ሁላችንም ለምንወዳቸውና ለምናከብራቸው ለተቀዳሚ ሙፍቲ ሼክ ሀጂ ኡመር እድሪስ ለሳቸው እንደዚሁም በስጦታ ይህንን ስራ አበርክቻለሁ። በተጨማሪም ለካንሰር ለህሙማን ታካሚዎች ለጥቁር አንበሳ ሆስፒታል ስር ላለው ለካንሰር ህሙማን ታካሚዎች፣ ለልደታ ክፍለ ከተማ ብቻ በአጠቃላይ ወደ 58 የሚሆኑ ተቋማት አዳርሰናል። ለበጎ ፈቃደኞች ወጣቶችም ሰጥተናል። ከዛ ውጭ ደግሞ በሽያጭ ደግሞ ለተወሰኑ ድርጅቶች አበርክተናል። በሽያጭ ሰዎች ይህንን ነገር ሲገዙ ምንድነው የተደረገው? ይህ ነገር ለበጎ አድራጎት ስራ ታስቦ እንደመሰራቱ አሁን እኛ እየሸጥን ያለነው ባለ 20 ሊትሩን የተሻሻለውን 1800 ብር ነው እየሸጥን ያለነው። የተሻሻለውን እንደዚሁ ባለ 40 ሊትሩ ደግሞ ከፍንጥርጣሪ ነፃ የሆነው እሱን ደግሞ 2000 ብር ነው እየሸጥን ያለነው። ከዚህ የሚገኘው ትርፍ ደግሞ ሙሉ ለሙሉ ገቢው ለበጎ አድራጎት ይውልና እንደነ ሜቄዶኒያ ላሉ፣ እንደነ ጌርጌሴኖን ላሉ ለአእምሮ ህሙማንና ለአረጋውያን መርጃ ማዕከል በነፃ እኛ ደግሞ እየሰራን ከነዚህ በሚሰበሰበው ትርፍ መልሰን ለነሱ እያመረትን በነፃ ደግሞ እንሰጣለንና የስራ ሂደቱ በዚህ አይነት ሁኔታ ነው እየቀጠለ ያለው። ያው ለበጎ አድራጎት ስለተጀመረና ብዙ ሰዎች ሀሳብ አቅርበውልኝ ነበረ። ወደ ንግድ ለምን አንከተውም? እኛ በቀን 200 300 ማምረት አቅም አለን፣ የ engineering workshop ኦች አሉን፣ አሁን idle ናቸው ምናምን ብለውን ነበር እና ያው እኔ ብዙ በዚህ ነገር አላመንኩበትም። ምክንያቱም ይሄ ሀሳብ ራሱ የመጣው በዚህ መከራና በዚህ ህመም ወይም በዚህ ወረርሽኝ ሰዓት ነው። በዚህ ወረርሽኝ ሰዓት ደግሞ የመጣን ሀሳብ ለንግድና ለግል ጥቅም ማዋል ከሰብአዊነትም ከሞራልም አንጻር ፈጽሞ የማይጣጣም፣ አብሮ የማይሄድ ነገር ስለሆነ አይሆንም በሚል ያው reject አድርጌዋለሁ ሀሳባቸውን። ግን ምንድነው ይሄ ማለት ሰዎች እቃውን ማምረት አይችሉም፣ መጠቀም አይችሉም ማለት አይደለም። ፈጠራው የኔ ቢሆንም፣ አእምሯዊ ንብረት እውቅና ለኔ ቢሰጠኝም፣ ማንኛውም ሰው እችን ነገር እያየ በቀላሉ፣ እጅግ በጣም ቀላል ነው። ብዙ ቴክኒክ የለውም፣ ቴክኖሎጂ የለውም። የምንጠቀማቸው ቁርጥራጭ ቶንዲኖ ብረትና shut up ነው። ቅድም እንደነገርኳችሁ ያንን በየአካባቢው ያሉ ህንፃ መሳሪያዎችና ብረታ ብረቱን ደግሞ ከአሮጌ ተራም ወይም በጓሮ የጣለውን ጠረጴዛና ብረት አንስቶ recycle ማድረግና ይሄን ነገር ማምረት እንዲችል ባለኝ አቅም ሙሉ በ social media ዎች ዲዛይኑን፣ የአመራረት ሂደቱን የሚገልጹ መመሪያዎችን ጭምር አንድ ላይ በማካተት share እያደረግኩኝ ለበርካታ ህብረተሰብ እንዲዳረስ አድርጌያለሁ። ከአዲስ አበባ ውጪ በተለያዩ ክፍለ ሀገር ያሉ ሰዎችም እንደዚሁ ዲዛይኑን ወርክሾፕ ድረስ መጥተው ስልጠና መውሰድ ስለማይችሉ ለእነሱ ደግሞ የሞባይል ስልክ አስቀምጬ እኔ ገጽም ላይ ሌሎችም social media ላይ share በማድረግ በዛ ስልካቸውን እየላኩ በቴሌግራም ስልካቸው ቁጥራቸው ሙሉ ቪዲዮ የተዘጋጀ ስላለ ስልጠናው በዛ መልኩ ለነሱ በቪዲዮ እየላኩላቸው ባህር ዳር፣ ጅማ፣ አፋር፣ መቀሌ፣ ማይጨው፣ ጎንደር እነዚህ በጥቂቱ የጠቀስኳቸው ከተማዎች ብዙ ልጆች ሰርተው እየተጠቀሙበት እንደሆነ ነግረውኛል። በዚህ አጋጣሚ እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው ነው ምላቸው። ይሄንን ነገር እያደረግኩ እገኛለሁ ማለት ነው በአሁኑ ሰዓት። እንግዲህ እዚህ እኛ ሬስቶራንት ውስጥ ይሄንን ነገር ለዚህ ነገር ፈጠራ መነሻ የሆነኝ የዚህ የውሃ ብክነቱ ቢሆንም የእጅ ንክኪው ግን በጣም አሳሳቢ ነበረ። አብዛኛው ሰው አጠቃቀሙ እንዴት ነበር? ያው በተለምዶ የምናውቃቸውን የቧንቧ እጀታዎችን ይከፍታል፣ ሳሙና በእጁ ይጫናል። ያንን ሳሙና 20 ሰከንድ ሹ የሚል መመሪያ በተለያዩ ሚዲያዎች ከጤና ባለሙያዎች የተሰጡ መመሪያዎች ስለነበሩ ያንን እስኪያሽ አራት አምስት ሰው ቧንቧው ጋር ተደርድሮ ውሃው መሬት ዝም ብሎ ነበር የሚፈሰው እና በጣም የውሃ ብክነት ነበር፣ ከባድ የሆነ የውሃ ብክነት። እና አሁን የተሰራው ነገር ግን ይህን የውሃ ብክነት ቀንሷል።
አንዳንድ ሰዎች እንዲያውም ግራ ቀኝ እያዩ ሰው ከሌለ ሳይዘጉም የሚሄዱ አሉ። ለሌሎችም ባለማሰብ እኔ እንዴት እንደሆነ አንዳንዴ እንደዚህ አይነት ሰው አይገባኝም እና እነዛም ሰዎች የውሃ ብክነቱን አስተዋጽኦ እያደረጉ ነው ውሃ እንድንቸገር እና ያንንም ነገር በጣም ቀርፎልናል። አሁን በእግር ነው፣ ንክኪ የለውም። ሰው በጣም safe ነው፣ በጣም ደስተኛ ነው። ውሃ ብክነትም አሁን እንዲያውም በፊት ይሄ ወረርሽኝ ከመምጣቱ በፊት እንፈጅ ከነበረው ይበልጥ ቀነስን፣ እጅግ በጣም ቀነስን። ምክንያቱም ካልተረገጠ እጅ እስኪታሽ ድረስ አይወርድም። Plus ደግሞ ለመዝጋትም ሰው ንክኪ ስለሌለው አይፈራም፣ safe ነው። ሬስቶራንታችንንም ከዚህ በፊትም የተለያዩ service ኦችን እንሰጥ ነበረ። የዕለታዊ ጋዜጣዎችን እናቀርባለን በነፃ፣ ዋይፋይ በነፃ እናቀርባለን። መጽሐፍቶች፣ የተለያዩ መጽሐፍቶችን በነፃ እናቀርባለን። የማጣሪያ ውሃ ማጣሪያ በመግዛት በነፃ እናቀርባለን። እንዲሁም የክብደት ሚዛንም አለን፣ እሱ እናደርጋለን። የ WiFi password ኣችንንም መልእክት የሚያስተላልፉ አድርገን ነው ብዙ ጊዜ የምንለጥፈው። ከዛ ውጭ ደግሞ አሁን ይሄ ነገር ከተከሰተ በኋላም እንደዚሁ ከዚህ ነገር ጋር ተያያዥ የሆነ መልእክት የሚያስተላልፍ password ነው ዋይፋያችን ላይ ያደረግነው። ከዛ ውጭ ደግሞ እኔ እንደ ህብረተሰብ አገልጋይነቴ ኃላፊነት ይሰማኛል። ለሌላው ደግሞ ምክንያት መሆን የለብኝም በሚል ከዚህ በፊት የነበረንን አሰራር አንድ መስኮት ነበረ የምንጠቀመው ለምግብ ማስገቢያም ከሰው የተመገበውንም መመለሻም አንድ መስኮት ነበር ከዚህ በፊት። ይሄ ነገር ግን በንክኪ ሰዎች የተጠቀሙበትን ነካክተው ብርጭቆም ትሪም ስለሚመለስ ይሄ ነገር መሆን የለበትም በሚል በጣም ቀላል ተራ የሚባል ግን የብዙ ሰዎችን ህይወት ሊታደግና የበሽታውን ስርጭት ሊታደግ የሚችል ነገር ሰርቻለሁ። እሱ ምንድነው? በጀርባ በኩል አንድ ሸራ ነበረችን። እሷን ሸራ በቀላሉ ቆረጥናትና አጠገቧ ጠረጴዛ አደረግን። ያን ጠረጴዛ ካደረግን በኋላ በውስጥ በኩል ያሉ እቃ አጣቢ የሚያጥቡትን ልጆች ጠረጴዛቸውን በማንፏቀቅ እዛ ቦታ ላይ አደረግን እና አስጠጋን በመስኮቱ ትክክል። በቀጥታው ምን ይሆናል? በዛ ጋራ ንጹህ ምግብ ብቻ ያለቀለት ነው የሚወጣ ማለት ነው። ሰው ነካክቶት የመጣ ምግብ በዚህ በማውጫው በኩል አይወጣም። ቀጥታ በዛ በጀርባ በኩል ይገባል። እንደገባ ደግሞ የትም አይሄድም። እዛው ብርጭቆ እቃ አጣቢዎቹ ጋር ነው የሚገባው። እንደገባ በቀጥታ ከጤና ባለሙያዎች በተሰጠን መመሪያ መሰረት ሳሙናና በረኪና አለን ያዘጋጀ ነው። እዛ ውስጥ እንዘፈዝፋለን። ለ15 ደቂቃ እዛ ውስጥ ከዘፈዘፍን በኋላ አውጥተን እናለቀልቅና አውጥተን ቀጥታ ለመገልገያ ይውላልና ይህንንም ነገር አድርጌ እንደ አንድ ሬስቶራንት ወይም እንደ አንድ ህዝብ አገልጋይ ወይም እንደ ሬስቶራንት ባለቤት ከኔ የሚጠበቀውን ነገር በዚህ በኩል አድርጌያለሁ። ከዛ ውጪ እኔ ይህንን ነገር ለበጎ አድራጎት ሳውለው ወይም ሬስቶራንቱንም ከባለቤቴ ጋር ስከፍተው የበጎ አድራጎትነት ወይም የህዝብ አገልጋይነት ስሜት ተሰምቶን ነው የከፈትነው። ምክንያቱም በጎነት ከሰዎች የምትወስደው ወይም የምታመጣው ነገር አለ፣ ውስጥ አብሮ የተፈጠረ ነገር ነው እና ስትፈልገው የምትጠቀምበት፣ ሳትፈልገው ግን ያው ignore አድርገህ ዝም የምታደርገው፣ አውጥተህ ግን ልጥለው ማትችለው ነው። እኔ አሁን ብዙ ጊዜ ሰዎች አሁን በዚህ አጋጣሚ ብዙ ያመሰግኑኛል፣ ብዙ ያደንቁኛል እና ምናልባት ወደ እኔ የሚመጣው ምስጋና እነሱም ጋር መድረስ አለበት። እኔ አሁን በአፌ ተናግሬ፣ በአፍንጫ አሽትቼ፣ በጆሮዬ ሰምቼ፣ በአይኔ ስላየው መመስገን የለብኝም። ምክንያቱም ይሄ ተፈጥሯዊ ሂደቱን ነው ያደረግኩት ወይም ፈጣሪ የሰጠኝን የስሜት ህዋሳቶች ተጠቀምኩባቸው እንጂ ሌላ የጨመርኩት ምንም ነገር የለም። ይህንንም ነገር ስሰራና አስቤ ወደ ተግባር ሳውለው እግዚአብሔር በሰጠኝ አይምሮ አሰብኩኝ፣ በልቤ አመንኩኝና በእጄ ተገበርኩኝ። ሁላችንም ጋር ይሄ ነገር አለ። ፈልገን ያለማግኘት ያለማመን ነገር ነው እንጂ ሁላችንም ጋር ስላለ ምናልባት እንደዚህ መፍጠር ባይጠበቅብን እንኳን አካባቢያችን ላይ ያሉ የተቸገሩ ሰዎችን በመርዳት፣ በመደገፍ፣ ቀናነትን በማሳየት or ደግሞ ምግብን ማቀበል ካለብን በማቀበል፣ ሌላው ቢቀር ይሄ ሁሉ ነገር ቢቀር እንኳን ዝም በማለትና ውጪ ላይ ወጥተን አላስፈላጊ ነገሮችን ባለማድረግ፣ ከእንቅስቃሴ በመቆጠብ፣ ለበሽታው ተላላፊ መንስኤ ባለመሆን ኃላፊነት ወስደን በጎነት ውስጣችን ያለ ስለሆነ ያችን ጫር ጫር አድርገን እናውጣትና በዚህ አጋጣሚ በጎነታችንን አብሮን የተፈጠረ ነገር ስለሆነ ከማንም የማንቸረው ስለሆነ ባካችሁ እንጠቀምበት ብዬ መልእክቴን አስተላልፋለሁ። አንዳንድ ሰዎች ላይ ትልልቅ አፍ ነው እያየን ያለ ነው እና እስቲ ይህንን ትልልቅ አፍ ወደ ትልልቅ ጭንቅላት እንቀይረውና ዝቅ ብለን ህዝባችንን የዚህ ወረርሽኝ ተጠቂ እንዳይሆን፣ እንዳያልቅብን፣ እንዳይሰቃይብን እውቀታችንን ተጠቅመን እንርዳው፣ እንታደገው። ምክንያቱም ድንጋይ ያለ ቦታው ስታስቀምጠው እንቅፋት ነው፣ ታኮ ነው፣ ሰዎችን አያስኬድም። በቦታው ስታስቀምጠው ግን ያው እንደምትመለከተው ግንብ ነው፣ አጥር ነው። ስለዚህ ቦታችሁም ላይም አላግባብ የተቀመጣችሁ ሰዎች ካላችሁ እባካችሁ እንቅፋት አትሁኑ። ቦታችሁ ላይ ተቀመጡና ግንብ ሆናችሁ አጥር ሆናችሁ ህብረተሰባችሁን፣ ህዝባችሁን ለማዳን ለማገልገል የተቻላችሁን የበኩላችሁን ጥረት በሙሉ አድርጉ እንጂ ታኮ በመሆን ሊጠቅሙ የሚችሉ ነገሮችን ሰው እንዳይጠቀምበት አታግዱ የሚል መልእክቴን ነው ማስተላልፈው። በእግዚአብሔር ስም በተማጽኖ ነው ይሄንን ማስተላልፈው። ሌላው የቤት አከራዮችና የተለያዩ ተቋማት እባካችሁ በዚህ አጋጣሚ እኔም አንዱ የዚህ ነገር አስጨናቂዎች ስለሆኑ ነው። በአከራዮቼ በጣም በአሁን ሰዓት ከባድ ጫና እየደረሰብኝ ነው እና በዚህ አጋጣሚ እኔ የ6 ወር ነበር የምከፍለው እና ያው ስለሌላው አያገባኝም አይነት ነገር ነው ምላሽ እየተሰጠኝ ያለው እና ይመለከተናል። ሁላ አያገባኝ የሚባል ነገር የለም። እኔ ወንድሜ ሲሞት አያገባኝም ካልኩኝ ነገ በሌላ በኩል በአክስቴ ልጅ ወይ በሌላ ሰው በኩል ይመጣብኛል። ስለዚህ የግድ እኔ ላይ እስኪደርስ ወይ እኛ ላይ እስኪደርስ ድረስ እባካችሁ አንጠብቅ፣ እንተዛዘን። ይህንን ክፉ ጊዜ በመረዳዳት በጎነታችንን በማውጣት እንደው ኢትዮጵያዊነታችንን፣ እውነተኛ ኢትዮጵያዊነታችንን ለሕዝብ እናሳይ፣ በተለይ ለተቸገሩ ሰዎች የሚል መልእክቴን ነው ማስተላልፈው።
ሁሉም ቢተማመን በሙያው በእውቀቱ።